የተወደዳችሁ የአግማስ ሚዲያ ተከታታዮች እንደምን አላችሁ? እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። በዛሬው ዝግጅት ይዤላችሁ የቀረብኩት የቶንሲል በሽታን ምንነትና መፍትሄዎቹን ነው። አብራችሁኝ ቆዩ። ቶንሲል ምንድን ነው? ቶንሲል ማለት ትንንሽ አበጥ ያሉ የተፈጥሮ በሽታ መከላከያ አካላት ስብስብ ነው። ይህም በክብ ቀለበት ከምላስ ጀርባ የላንቃን የጎን ግድግዳና የላንቃን ክዳንና የአፍንጫን የውስጠኛ ክፍሎች ያስተሳስራል። የቶንሲል ህመም ምንድን ነው ለሚል ጥያቄ ደግሞ በጉሮሯችን ውስጥ የሚገኙ የቶንሲል እጢዎች በጀርሞች ሲቆጡና ሲያብጡ የሚያጋጥመው ህመም tonsillitis ወይም የቶንሲል ህመም ተብሎ እንደሚጠራ የጤና ባለሙያዎች ይናገራሉ። የቶንሲል በሽታ በብዛት ከ5 ዓመት እስከ 15 ዓመት እድሜ ያሉ ልጆች ላይ በተለምዶ የሚከሰት በሽታ ቢሆንም አንዳንዴም ከ1 ዓመት በታች ያሉ ጨቅላ ህጻናት ላይ ይከሰታል። የቶንሲል ጥቅም አለው ወይስ የለውም? የቶንሲል ጥቅም አለው። የቶንሲል ጥቅሙ በአፍና በአፍንጫ የሚገቡ ተህዋሲያንን መዋጋት ነው። የሰውነትን ውስጣዊ በር ከጠላት መከላከል ዋና ተግባሩ ነው። ቶንሲልና እንጥልስ አንድ አይነት ናቸው? መልሱ አይደለም ነው። ሁለቱም በአንድ ላይ በላንቃ አካባቢ የሚገኙ ሲሆን ግንኙነታቸው በጉርብትና እንጂ በአገልግሎት ወይም በተግባር አይገናኙም። Uvula ወይም እንጥል ከላንቃ ላይ የተንጠለጠለ ነው። እንግዲህ የቶንሲል ህመም ባጭሩ የቶንሲልን የላንቃ አካባቢ በተዋሲያን መወረር ነው። የቶንሲል ህመም ይሄ ነው ካለ የቶንሲል ህመም ምልክቶች ምን ምን ናቸው ወደሚለው እናልፋለን። የቶንሲል ህመም ምልክቶች አንደኛ ኃይለኛ ትኩሳት፣ ሁለተኛ ከባድ ራስ ምታት፣ ሶስተኛ ምግብ ለመዋጥ መቸገር፣ አራተኛ የሆድ ቁርጠት፣ አምስተኛ የብርድ ብርድ ማለት፣ ስድስት ሳል፣ ሰባት ማንኮራፋት፣ ስምንት አንገትና ጆሮ አካባቢ ህመም መኖር፣ ዘጠኝ አገጭ ስር የሚገኙ lymph node ኦች ላይ እብጠት መኖር፣ ለመተኛት መቸገር፣ ድካም፣ መጥፎ የትንፋሽ ጠረን፣ ቀይ ያበጠ ቶንሲል ዋና ዋና ምልክቶች ናቸው። ባክቴሪያ የወለዱ የቶንሲል ህመም tonsillitis የሚባለው ከተለመደው የቶንሲል ህመም ምልክት በተጨማሪ ከሚኖረው የበሽታው ምልክት መካከል በጉሮሮ ግድግዳ ላይ በሚኖረው እብጠት ላይ ነጫጭ አይብ መሰል ነጠብጣቦች ወይም ሽፍታዎች ሊታዩበት ይችላሉ። እስኪ ደግሞ በጨቅላ ህጻናት ላይ የሚታዩ የቶንሲል ህመም ምልክቶች እንያቸው። የመጀመሪያው ምግብ ሲበሉ በሚሰማቸው ህመም የተነሳ ለሃጫቸውን ማዝረክረክ ይጀምራሉ። እንዲሁም ምግብ ለመብላት ፍላጎት አለማሳየት አንዱ ምልክት ነው። እንዲሁ ያለ ልማዳቸው የመፍዘዝ ስሜት ማሳየት፣ የሆድ ህመምና ማስመለስ፣ የማቅለሽለሽ ስሜት፣ የድምፅ መቀየር ይኖራል። እንጂ ሌላው ደግሞ መጥፎ የትንፋሽ ጠረን፣ አፍን ለመክፈት መቸገር እና ሌሎች መሆናቸውን የዘርፉ ባለሙያዎች ይገልጻሉ። የቶንሲል ህመም መተላለፊያ መንገዶች ምን ምን ናቸው? ዋና ዋናዎቹ በትንፋሽ ጠብታና በንክኪ ነው። የባክቴሪያ ቶንሲል አይነት ህመም ወይም tonsillitis ከ2 ዓመት በላይ የሆኑ ህጻናትን የሚያጠቃ ሲሆን አብዛኞቹ ቅድም እንዳልነው ከ5 እስከ 15 የእድሜ ክልል ባሉት ላይ ይከሰታል። የቫይረሱ ሲሆን ደግሞ ለጋ ህጻናትን ያጠቃል። የቶንሲል ህመም ተያያዥ ችግሮች መግል መቋጠር፣ የሳምባ ምች፣ የኩላሊት ህመም፣ የማንጅራት ገትር፣ የቶንሲል መፋፋት እና የልብ ህመም። ይህንን ለመከላከል ቶንሲል እንደታመሙ በቶሎ ወደ ጤና ተቋም መሄድ አለባቸው። አብዛኛው የህብረተሰብ ክፍላቸው የቶንሲል ህመም ቀዝቃዛ ምግብን ወይም መጠጥን በመውሰድ ወይም በኃይለኛ የፀሐይ ሙቀት በመመታት ይከሰታል ብሎ ያምናል። ነገር ግን በሽታው በባክቴሪያ እና በቫይረስ ሳቢያ የሚከሰት የጤና ችግር እንደሆነ ተገቢውና የተገቢውን ሕክምና ካላገኘ እስከ ሞት ሊያደርስ የሚችል በሽታ መሆኑን የጤና ባለሙያዎች ይናገራሉ። እንደ አይስክሬም ያሉ የቀዘቀዙ ምግቦችና መጠጦችን ለህፃናት መስጠት፣ ቅባትነት ያላቸው ምግቦችን በፀሐይ ብርሃን መጠቀምና በኃይለኛ ሙቀት መጋለጥ ከቶንሲል ህመም ጋር ምንም አይነት ግንኙነት እንደሌላቸው ባለሙያዎቹ ይናገራሉ። በቫይረስ የሚከሰተው የቶንሲል አይነት ህመም በአብዛኛው በቀላል የቤት ውስጥ ሕክምና ሊድን የሚችል ነው ይላሉ ባለሙያዎቹ። በአንጻሩ በባክቴሪያ ሳቢያ የሚመጣው የቶንሲል አይነት በተለይ Streptococcus pyogenes በሚባል ባክቴሪያ የሚመጣው የቶንሲል ህመም ለከፍተኛ ህመምና ስቃይ የሚዳርግ ከመሆኑም ባሻገር እስከ ሞት ሊያደርስ የሚችል መዘዝ የሚያስከትል በሽታ ነው ይላሉ። ከዚህ ቀጥለን የቶንሲል ህመምን ህክምና እናያለን። አስቀድሞ ህመሙ የመጣው በባክቴሪያ ነው ወይስ በቫይረስ የሚለውን መለየት ህክምናውን ለማቅለል ያስችላል። ለምሳሌ ቫይረስ አመጣሹ የቶንሲል ህመም ወይም tonsillitis በአብዛኛው በቀላል የቤት ውስጥ ህክምናዎች ማለትም ጨው በተዋሃደበት ለብ ያለ ውሃና በሎሚ ጭማቂ ደጋግሞ የጉሮሮ ውስጠኛ ክፍል በማጽዳት፣ በዝንጅብል የተፈላ ሻይና ትኩስ ነገሮችን ደጋግሞ በመጠጣት ሊድን የሚችልና ምንም አይነት መዘዝን የማያስከትል ህመም ነው። ባክቴሪያ ወለዱ የቶንሲል በሽታ ደግሞ በተለይ Streptococcus pyogenes በተባለው ባክቴሪያ ሳቢያ የሚመጣው የቶንሲላይት አይነት ግን ለከፍተኛ ህመምና ስቃይ የሚዳርግ ከመሆኑም በላይ ለሞት ሊያደርስ የሚችል የህመም አይነት ነው። በባክቴሪያ በሚመጣው የቶንሲል አይነት የተያዘ ሰው በወቅቱ ተገቢውን ሕክምና ካላገኘ ቶንሲሎቹ ዙሪያቸውን ያብጡና መግል ይቋጥራሉ። የበሽታው አንገትም በይበልጥ መግል ወደ ተቋጠረበት አቅጣጫ ያዘነብላል። ይህም የማንጅራት አለመታዘዝንና መንጋጋን እንደ ልብ አለመክፈት አለመቻልን ከማስከተሉም በተጨማሪ ታማሚው ሕክምና በወቅቱ ካላገኘ ባክቴሪያው ቀስ በቀስ በደም ውስጥ በመሰራጨት የኩላሊትንና የልብን መደበኛ ተግባር በማስተጓጎል በሽተኛውን ለሞት ሊዳርገው እንደሚችል የጤና ባለሙያዎቹ ይመክራሉ። በባክቴሪያ አመጣሹ የቶንሲል ህመም ወይም በ tonsillitis ምክንያት ከሚመጡ ተያያዥ የጤና ችግሮች መካከል የኩላሊት መድከም፣ የልብ ህመም፣ የሳምባ ምች ወይም pneumonia እና የቆዳና የጉሮሮ ኢንፌክሽኖችን ያስከትላል። ወደ መድኃኒት ወይም ወደ መፍትሄው ስንሄድ የህመም ማስታገሻ ይታዘዛል። ለምሳሌ በባክቴሪያ የሚመጣውን የጉሮሮ ህመም ወይም tonsillitis ወደ ሕክምና ተቋም በመሄድ ባክቴሪያ አጥፊ መድኃኒቶችን ወይም አንቲባዮቲክስን ሲወስዱ በሽታውን እንደሚያቆም ይገለጻል። ለምሳሌ ፔኒሲሊን የተለመደ የአንቲባዮቲክ መድኃኒት አይነት ነው። በቫይረስ የሚመጣውን ግን ሰውነታችን በተፈጥሮ ባገኘው በሽታ የመከላከል አቅም የሚዋጋ ሲሆን መድኃኒት መውሰድ አስፈላጊ አይሆንም ነው የተባለው። ሌላው መፍትሄ እንደ ቶንሲሉ ህመም መነሻ የተለያዩ ጸረ ባክቴሪያ ወይም ጸረ ቫይረስ መድኃኒት አለ። በቂ ፈሳሽ መውሰድና እረፍት ማድረግ አንዱ መፍትሄ ነው። ለምሳሌ ሻይ፣ ወተት፣ ሾርባና አጥሚት የመሳሰሉትን ትኩስ መጠጦች፣ ትኩስ ፈሳሾች መጠጣት ተገቢ ነው። እንዲሁ ለስለስ ያሉ ምግቦችን መመገብ፣ ለብ ባለ ውሃ በጨውና በዝንጅብል መጉመጥመጥ ስቃዩን ይቀንሰዋል። አንድ ብርጭቆ ውሃ ውስጥ 4 ማንኪያ ማር፣ ሩብ ማንኪያ ጨውን እና የሎሚ ጭማቂ ጨምሮ በማዋሃድ በቀን ከ2 እስከ 3 ጊዜ መጠጣት ጥሩ ውጤት እንደሚያስገኝ የሕክምና ጠበብቱ ይመክራሉ። በመጨረሻም እንደ ibuprofen ወይም acetaminophen መድኃኒት መውሰድ ህመሙና ራስ ምታቱን እንዲቀንስ ይረዳል። እንደ ማሳሰቢያ ግን ቫይረሱ በህመሙ በቫይረስና በባክቴሪያ መሆኑን መለያ መንገዶችን ማወቅ ተገቢ ነው። እነዚህም የቫይረስ ከሆነ የጉንፋን ምልክት አብሮ ይኖራል። ነገር ግን አንዳንድ ጊዜ እንደ ቫይረስ ጀምሮ ወደ ባክቴሪያ ሊቀየር ስለሚችል ጥንቃቄ ማድረግ ይገባል። ሌላው እብጠቱ መግል የያዘ ከሆነ በባክቴሪያ የመጣ ነው። ነገር ግን ይህን በደንብ እርግጠኛ መሆንም ያስፈልጋል። ድድ፣ ከንፈር፣ ምላስ የቆሰሉ እንደሆነ የቫይረስ የበሽታው አይነት በቫይረስ የመጣ በሽታ ነው።
ሌላው ደግሞ የመጨረሻው የነጭ የደም ሴልና ተያያዥ ምርመራዎችን ማድረግ ተገቢ ነው። ስላዳመጣችሁኝ አመሰግናለሁ። ቸር ይግጠመን። ንጉሴን አባት ነበርኩኝ። መረጃውን ሳጠናቅር Medical News Today እና ሌሎች ማህበራዊ ድረገጾችን ተጠቅሜያለሁ። ሰላም ቆዩ።